በአማራ ክልል ሰሜን ሸዋ ዞን የባሶና ወራና ወረዳ ምክር ቤት አምስተኛ ዓመት ሁለተኛ መደበኛ ጉባኤ ከጥር 25 እስከ 26 2010 ዓ.ም ወረዳው በበጀት ዓመቱ በ6 ወር ውስጥ ያከናወናቸውን ተግባራት ግምገማ አካሄደ። የምክር ቤቱ ዋና አፈ ጉባኤ አቶ አብርሃም መንገሻ እንደገለጹት፣ ምክር ቤቶች የተሰጣቸውን አውራ ተልዕኮ ለመፈጸምና የሕዝብ ውክልናቸውን ለመወጣት እንዲችሉ የሕዝቡን ፍላጎትና ተጠቃሚነት በማረጋገጥ ሕገ መንግስቱና ሌሎች ሕጎችን መሰረት አድርገው እንዲሰሩ በማገዝ የመልካም አስተዳደር ችግሮችን በዘላቂነት ለመፍታት እንዲሁም የልማቱ ተጠቃሚ ለማድረግ ምክር ቤቱ የውሳኔ ሀሳቦችና የቀጣይ አቅጣጫዎችን ማስቀመጥ ይጠበቅበታል ብለዋል። በዚህም መሰረት የወረዳው ዋና አስተዳዳሪ አቶ ኃይለ መለኮት አካለ ወልድ በወረዳው በኢኮኖሚ፣ በማህበራዊና በመልካም አስተዳደር ዘርፍ የተከናወኑ ዋና ዋና ተግባራትን ለምክር ቤቱ አቅርበዋል። በመቀጠልም የወረዳው ምክር ቤት ቋሚ ኮሚቴዎች በመስክና በቢሮ የተመለከቷቸውን ተግባራትና በህብረተሰብ ውስጥ ያሉ ችግሮችን በዝርዝር ለምክር ቤቱ አቅርበው ውይይት ተደርጎባቸዋል። በተለይ ለስራ አጥ ወጣቱ የስራ እድል በመፍጠር ዙሪያ ውስንነት መኖሩ፣ ከአሁን በፊት የተሰሩ የተፈጥሮ ሀብት ስራዎችን ተንከባክቦ ጥቅም ላይ ከመዋል አንጻር፣ በትራንስፖርት አገልግሎት አሰጣጥ ላይ የሴቶችን ተጠቃሚነትና ተሳታፊነትን ማሳደግን በተመለከተ የመንገድ ተደራሽነትና የጥራት መጓደል መኖሩ፣ የጤና መድህን አባል የሆኑ የህብረተሰብ ክፍሎች የአገልግሎቱ ተጠቃሚ ከማድረግ አኳያ፣ ህገወጥ ግንባታ ከማስቆም አንጻር የግንባታ መጓተት መኖር፣ የኦዲት ግኝት እርምጃ አወሳሰድ ችግሮች መኖራቸውና በሌሎች ተግባራት ላይ ሰፊ ውይይት ተደርጎባቸዋል። በመጨረሻም የሚመለከታቸው አካላትና የወረዳው ዋና አስተዳዳሪ በተነሱ ሀሳቦች ላይ ምላሽና አስተያየት ከሰጡ በኋላ የህብረተሰቡ የልማትና የመልካም አስተዳደር ጥያቄዎች በተሟላ መልኩ ለመመለስ የምክር ቤቱ አባላት ግንባር ቀደም ተዋናይ መሆን፣ ህዝቡ የሰጠንን ውክልና በአግባቡ መወጣት ይጠበቅብናል ብለዋል። ዘገባው የወረዳው የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት ነው።